ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር መንፈሳዊ አገልግሎቶቹን ለማከናወን አባላቶቹን፣ ሌሎች በጎ አድራጊ ግለሰቦችንና ድርጅቶችን በማስተባበር አብያተ ክርስቲያናትንና የአብነት ትምህርት ቤቶችን በማሳነጽ ንዋያተ ቅድሳትን በማሟላት ችግረኞች፣ ጧሪና ረዳት የሌላቸውን ሕፃናት፣ አረጋውያንን በተለያዩ ቁሳቁሶች በመደገፍ የበኩሉን አገልግሎት እየተወጣ የሚገኝ ማህበር ነው። ማህበረ ጽዮን አገልግሎቱን የጀመረው በ1969 ዓመተ ምህረት ወደ ግሸን ደብረ ከርቤ ጉዞ በሚያደርጉ ምዕመናን አማካኝነት ነበር። በመቀጠልም በደብረ አሚን ተክለ ሃይማኖት መክሐ ደናግል ወጣቶች ማህበር የማህበረ ጽዮን ዘግሸን ማርያም ዳግማዊት ኢየሩሳሌም ማህበር በመባል ከሰንበት ትምህርት ቤቱ ጋር በመተባበር የአገልግሎት አድማሱን በማስፋት ይሰራ ጀመር።
ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር ይህን ስያሜውን ከማግኘቱ በፊት ሌላ ስም ነበረው። የማህበሩ መመስረት ዋናው መንስኤው የግሸን ማርያም ዓመታዊ ክብረ በዓል ነው። የግሸን ደብረ ከርቤ ማርያም የተወሰኑ የኛ አባቶቻችን ቀደምት አባቶች በተለይ ከ30 እና ከ20 ዓመታት በፊት መንገዱ ለመኪና ክፍት ሳይሆን በእግራቸው እየሄዱ ግሸን ላይ በጋራ እያደሩ እዛ ላይ በየዓመቱ በሚሄዱበት ጊዜ ከዛ በኋላ በተናጠል ከምንሄድ ለምንድን ነው በጋራ አንድ ማህበር ማንመሰርት ብለው እነሱ በጋራ ሆነው ለመመስረት የግሸን ደብረ ከርቤ ማርያም ዓመታዊ የንግስ በዓል ዋናው መሰረቱ እሱ ነው። ከዛ በኋላ ብዙ ውጣ ውረዶች ነበሩ። መጀመሪያ ደብረ አሚን ተክለ ሃይማኖት መርካቶ እዛ ነበሩ። ከዛ ሆኖ ነው አብረው በጋራ ሲሄዱ የነበረ። ከዛ ተነስተው ነው ማህበሩ ዛሬ እዚህ ለደረሰበት ብዙ ውጣ ውረዶችን አልፈው ማህበረ ጽዮንን እዚህ ሊያደርሱ የቻሉትና ከግለሰብ በተወሰኑ ሰዎች ከመሰባሰብ አልፎ ትልቅ ማህበር ሆኖ ለቤተ ክርስቲያን አለኝታ እንዲሆን ያደረሱት እነዚህ የኛ አባቶቻችን እናቶቻችን በጋራ ሆነው የመሰረቱት ማህበር ነው።
እንግዲህ ለማህበሩ ጅማሬም ሆኖ በተጠቃሽነት የሚነሳው የግሸን ደብረ ከርቤ ጉዞ ነው። እዛ ላይ ከ20 ዓመት በላይ ጉዞ ያደረጉ የማህበሩ ትልልቅ መስራቾች ያሉበት፣ ትልልቅ አባቶች ያሉበት፣ በየአመቱ ከስድስት ሰባት መኪና በላይ የሚጓዝበት፣ ለዛ በ11 ቀን ቆይታ ብዙ አገልግሎት የምንሰጥበት ነው።
ማህበረ ጽዮን የተቸገሩትን በመርዳት፣ ነዳያን በመመገብ፣ የአብነት ትምህርት ቤቶችን በማጠናከር ተያያዥ አገልግሎቶችን ራሱን ችሎ እንዲያከናውን በቅዱስ ሲኖዶስ እውቅና አገኘ። ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር በመባል አገልግሎቱን ቀጥሎ ዛሬም በማገልገል ላይ ይገኛል። የማህበሩን ስያሜ የሰጡት በቅርቡ በአጸደ ሥጋ ያጣናቸው ብፁዕ አቡነ ገብርኤል ዶክተር እንደነበሩ ይነገራል። በዘመናችን ለአብነት ትምህርት ቤቶች እጅግ ፈታኝ ከሆኑ ሁኔታዎች መካከል በተለያዩ ምክንያቶች ወደ ከተማ መፍለስ እንደሆነ ይታወቃል። የአብነት ተማሪዎች በችግር ምክንያት ትምህርታቸውን እያቋረጡ መሄዳቸው ያሳሰበው የማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር ቀዳሚ ትኩረቱን በአብነት ትምህርት ቤቶችና በስብከተ ወንጌልን ማስፋፋት ላይ አድርጓል።
ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ ውስቴታ።
በዚህም መሰረት በያዝነው 2013 ዓመተ ምህረት በጉራጌ ሀገረ ስብከት በእዣ ወረዳ በቆጠር ገድራ መካነ ቅዱሳን ቅድስት ኪዳነ ምሕረት ገዳም አንድ የአብነት ትምህርት ቤትና የካህናት ማሰልጠኛ ተቋም ሙሉ ወጪውን በመሸፈን አሰርቶ በማጠናቀቅ ለገዳሙ አስረክቧል። ተማሪዎቹም ገብተው እየተማሩበት ይገኛል።
የአብነት ትምህርት ቤቱ አጀማመር በጣም በሚገርም መልኩ ነው የጀመርነው። አሁን ላይ የደረስነው። እንግዲህ አንዳንድ ጊዜ በብዛት ምሁራን እንደሚስማሙበት ለውጥ ከራስ ነው የሚባለው ነገር ነው እና ወቅቱ 2005 ዓመተ ምህረት ላይ እነኚህ ዋሻዎች ተገኝተው በጣም እጅግ ብዙ ጎብኝ አለ፣ ብዙ ምዕመናን ይመጣሉ። በጣም ደስ የሚል ነገር ነበር በሰዓቱ የህዝቡ ፍሰት እና አገልጋዮች ግን የሉም ነበር እና ቤተክርስቲያኗ መቃኛዋ እንዲሁ ተዘግታ ነበር የምትውለው የምታድረው። እንደዚህማ ብሎ እንዴት አድርገን እንችላለን በሚል የአካባቢውን ህጻናት ትንሽ ልሞክር ብዬ አሁን እግዚአብሔር ይጨመርበታል በሚለው የምችለውን ነገር ጀመርኩና 85 ልጆችን ማስተማር የመጀመሪያ ዙር እና በዛን ሰዓት የዮድ አቢሲኒያ ባለቤት በኩረ ትጉሃን አቶ ትእዛዙ ኮሬ የዚህ ማህበር አባል ናቸው። ለጉብኝት መጥተው እንደው አስታውሳለሁኝ መጋቢት ወር ላይ ነው፣ አብይ ጾም ነው። ቦለቄ ነገር አዘጋጅተን እየበሉና እስኪ ያሉኝ ጠሩኝና እንደው አላማ ምንድን ነው? እንደው እንደ ዛሬ መነኮሳት ነው ወይስ ምንድን ነው አይነት ነገር ተናገሩኝ። አይ እኔ ያው ከዛሬው የዛሬው ስለሆንኩ ያው የዛሬማ ነኝ፣ ግን አላማዬ አንድ ነገር ብቻ ነው አልኳቸው። ምንድን ነው? ይሄ ቤተክርስቲያን አገልጋይ የለውም። እናንተም እንግዲህ አድንቃችሁ ያው ብር ሰጥታችሁ ነው የምትሄዱት። ተተኪ ትውልድ ግን የለውም። የአብነት ደቀ መዛሙርት አሉ። አሁን ማስተምራቸው እነሱ ዛፍ ስር ነው አልኳቸው። እና ምን ቢደረግ ትላለህ? እንዴ የመጀመሪያው ቤት ቢሰራልኝ ነው። ከዛ በኋላ ቀጣዩ ሌላ ይሆናል። እርግጥ የእናንተ ጓደኞች እንደነ ቢትወደድ ባህሩ አብርሃም ያሉት ሌሎችም በጣም ትልቅ ሰዎች በተለይ ቢትወደድ ከአንድም እስከ ሁለት አዳሪ ትምህርት ቤት አላቸው። እንግዲህ እሳቸውን ያውቃሉ ሰው ብዬ እሳቸውን ጠቀስኩና ትንሽ መንፈሳዊ ቅናት እንዲያድርባቸው ሸንቆጥ አረኳቸውና ወዲያውኑ ተሰማቸው። ቤቱ ይሰራል ችግር የለውም የሚለውን ነገር ተናገሩ። ቃል ገብተውልኝ ይችኛዋን ቤት በግማሽ ሚሊዮን ብር በወቅቱ በሚፈጀው ዋጋ ማለት ነው ከ600 ሺህ ብር በላይ አወጥተው ሰሩና ማህበረ ጽዮን ተጋበዙ። ማህበረ ጽዮን መጥተው ሲያዩ እዚህ ቦታ ላይ እኮ እንዲህ እንዲህ ቢደረግ ብለው ያው ሹክ ይሏቸዋል። ምን ችግር አለኝ? ያው ዋና ዓላማችን እኮ ይሄ ነው ስራችን፣ መጀመሪያውንም የተቋቋምንበት ይሄ ስለሆነ እናስተካክላለን አሉ። ቃል ገቡልን። በቃላቸው መሰረት በኩረ ትጉሃን አቶ ትእዛዙ ኮሬም ይህንን ቤት ወደ ማህበረ ጽዮን አዞሩት እንዳለ። ከዛ ቀሪዎችን ቤቶች የካህናት ማሰልጠኛ፣ የመምህራን ማደሪያ፣ የደቀ መዛሙርት መመገቢያ እነኝህ ሁሉ የመምህራን አሁን እኛ ገዳም ይሁን እንጂ መምህራን ከመነኮሳት ብቻ ያው ከባድ ነው። ሲጀምር በመነኮሳት ደረጃ ላይ ያለው መምህርነት በጣም ይፈትናል፣ አስቸጋሪ ነው እና ባለትዳር ህጋውያን የሆኑ ሊቃውንት መምህራን ሲመጡ እንዳይቸገሩብን ደረጃውን የጠበቀ የባለትዳር መምህራን መኖሪያ ቤት እየሰሩ ወዲያው እየገባንበት ነው። እኛ አሁን ይህ ስራ የተጀመረው 2009 ላይ ነው። በደንብ 2010 ያው ሙሉ ለሙሉ አንደኛው ቤት 2009 ላይ አልቆላት ስራ ጀምረን አገልግሎት ጀምረንበት ነበር። ከስር ከስሩ እኛም እየተጠለን ገና ስራው ቶሎ ቶሎ እንዲፋጠን እነሱ ማህበሩ ያቀደው ለ4 አመት ብሎ እና ለ3 አመት አካባቢ ያቀደውን እቅድ እኛ በአንድ አመት አቋረጥንባቸውና ይኸው ለዛሬ እንግዲህ አገልግሎት እስካሁን ከ160 በላይ ደቀ መዛሙርት ተምረውበታል። ቤቱ ግን ዛሬ ሊመረቅና አንዳንድ ርክክቦችን የመጀመሪያውን ዙር ለማድረግ ነው። አጠቃላይ የአብነት ትምህርት ቤቶቹ ማህበረ ጽዮን የሰራቸው ስራዎች ለአባላቱና እንደውም አጠቃላይ ለመጀመሪያ ዙር ሙሉ ቤቶቹን የሚያስመርቅበት የሚያስረክብበት ነው።
በቀጣይም በ2012 ዓመተ ምህረት በተቀመጠው የመሰረት ድንጋይ መሰረት በግሸን ደብረ ከርቤ አምባ ላይ በተመሳሳይ ሌላ ዘመናዊ የአብነት ትምህርት ቤት ለመገንባት ፕሮጀክት ነድፎ በእንቅስቃሴ ላይ ይገኛል።
ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር እንደ መንፈሳዊ ማህበርነቱ በሀገራችን ኢትዮጵያ በተለይ በተለይ በገጠሪቱ ክፍል ከ3 አስርተ ዓመታት በላይ በተለያዩ የአገልግሎት ዘርፍ ላይ በመሰማራት ከአባላትና በጎ አድራጊ ምዕመናን የሚያገኘውን እውቀትና ገንዘብ በማሰባሰብና በማቀናጀት ትምህርተ ወንጌልን በማስፋፋት ገዳማትና አድባራትን በቅዱሳት መጻሕፍትና በንዋየ ቅድሳት እጥረት አገልግሎት እንዳያቋርጡ በመርዳት እንዲሁም ህንፃ አብያተ ክርስቲያናትን፣ የአብነት ትምህርት ቤቶችን በመገንባት የነገ ቤተ ክርስቲያኒቱን ተከታዮች በማፍራት ላይ ይገኛል። በዚሁ ተግባር ላይ የአብነት ትምህርት ቤቶች ውስጥ የመምህራንን ደሞዝና የተማሪዎቹን ቀለብ በመሸፈን የመማር ማስተማሩ ሂደት እንዳይስተጓጎል ሁሉን የተቻለን ድጋፍ በማድረግ ላይ እንገኛለን። በተጨማሪ በሌሎች የቤተ ክርስቲያናችን ወቅታዊ አገልግሎቶችና ተግዳሮቶች ላይ የአቅማችንና የድርሻችንን በመውጣት ላይ እንገኛለን። ከዚህ ሁሉ ዘርፈ ብዙ አገልግሎቶች መካከል ትኩረት አድርገን በአብነት ትምህርት ቤቶች ላይ እየሰራን ያለንበት ዋናው ምክንያት በገጠሪቱ የሀገሪቱ ክፍል በየአድባራቱ በቅርብ ርቀት የአካባቢው ተወላጅ አገልጋይ እንደ ባህሉ እንደ ቋንቋው በበቂ ሁኔታ መምህራንና አገልጋዮች ባለመገኘታቸው የተነሳ ብዙ የተዘጉ አድባራትና ገዳማት እንዳሉ ለመረዳት ችለናል። በዚህም የአብነት ትምህርት ቤቱን በተፈለገው መጠን ባለመኖሩ ትምህርተ ወንጌል በተፈለገው መጠን መስፋፋት ስላልቻለ እኛም እነዚህን ጥናቶች መሰረት አድርገን አገልግሎቱን በማስፋፋትና ትምህርት ቤቶችን በማጠናከር ላይ እንገኛለን። ይህንን ችግር እንግዲህ ማህበራችን በመረዳት ችግሩን ለመቅረፍ የአብነት ትምህርት ቤቶችን አቅም በፈቀደ በመርዳት ማቋቋም እንደሆነ ታምኖበት በዚህ ዘርፍ ላይ ስንሰራ ቆይተናል፣ እየሰራንም እንገኛለን። በዚህም መሰረት የቆጠር ገድራ መካነ ቅዱሳን ቅድስት ኪዳነ ምሕረት ገዳም የአብነት ትምህርት ቤትና የካህናት ማሰልጠኛ ፕሮጀክት አንዱና ዋነኛው መሆን ችሏል።
ማህበራችሁ ጥሩ ምልከታው የነገይቱን ቤተክርስቲያን ለማስቀጠል ትውልድ ትውልድን እየተካ ሃይማኖት እንዲቀጥል የእግዚአብሔር መንግስት እንዲሰፋ የሚያደርግ ማህበር ነው። ይኸውም ከቀድሞዎቹ የተለየ የሚያደርገው ለስብከተ ወንጌል፣ ለትምህርትና ስልጠና የሰጣችሁት ልዩ ትኩረት ነው። ቅድም በሪፖርታችሁ እንደገለጣችሁት የቤተ ክርስቲያን ንዋየ ቅድሳት የጎደለባቸውን ወይም የሌላቸው የገጠር አብያተ ክርስቲያናትን ገንዘባችሁን አሰባስባችሁ ገንዘብ ካላቸውም እየጠየቃችሁ በማስተባበር ባላችሁ እውቀት አስተዳደራዊ ስራ በመስራት እነዚህ ሊዘጉ የተቃረቡ ወይም የተዘጉ አብያተ ክርስቲያናትን እያስከፈታችሁ በመሄዳችሁ ማህበሩ ለቤተ ክርስቲያን በጣም ጠቃሚ ያሰኘዋል። ከዚሁ ጋር ደግሞ አርቆ በማሰብ ዛሬ ያለውን ብቻ አይደለም፣ ነገም አገልጋዮች እንዳይጠፉ፣ የአገልጋይ እጥረት እንዳያጋጥም ተተኪ ካህናትን ለማፍራት ትምህርት ቤቶችን መገንባት እንዲሁም ደግሞ መምህራንን ደሞዝ ከፍሎ ደቀ መዛሙርት እንዲያፈሩ ማድረግ መቻል አንድን ማህበር ትልቅ ማህበር ያሰኘዋል። የማህበሩ ትልቅነት ቁም ነገር የሚታወቀውም በስሙ ሳይሆን በስራው ነው። አሁን እናንተ እንደ ስማችሁ እየሰራችሁ እንደሆናችሁ ነው እያየን እየሰማን ያለ ነው። እንግዲህ በምታውቁት ቦታ ብቻ ሳይሆን በማታውቁት፣ ምቾት ባለው በከተማው ብቻ ሳይሆን ምቾት በሌለው በገጠሩም ጭምር እየገባችሁ እንዲህ አይነት አገልግሎት ስትሰጡ እናንተን ቤተክርስቲያን አዎ የምታይበት ዓይን የስስት ነው ሊሆን የሚችለው። እናንተም የልጅነት ግዴታችሁ ስትወጣ ቤተክርስቲያን ስለ እናንተ ልጅነት፣ ስለ ስራችሁ፣ ስለ አንድነታችሁ፣ ስለ ማህበራችሁ ትጸልይላችኋለች እና ይሄ መልካም ስራችሁ፣ የተቀደሰ ተግባራችሁ ወደፊት ሳታቋርጡ ልትቀጥሉበት ይገባል። ከዚህም በፊት አንድ ጊዜ ገና ወደዚህ መንፈሳዊ ኃላፊነት እንደመጣሁ አዲስ አበባ አንድ ቦታ ጉባኤ አድርጋችሁ እናንተ ትረሱት ይሆናል። ለጥቂት ደቂቃ ተገኝቼ ወደ ሌላ ፕሮግራም ሄጃለሁ። ፕሮግራሙ የወላጆች ልጆቻቸውን ይዘው የሚያስተምሩበት ነው፣ የሚያሳዩበት ነው ብለው ሲሉኝ በጣም ነው የገረመኝ። እና በሁሉም አቅጣጫ አስተሳሰባችሁ፣ አሰራራችሁ፣ አገልግሎታችሁ የሚደነቅ ነው። ማህበሩ የመብል የመጠጥ ማህበር ብቻ አይደለም። መብል መጠጥ ያፋቅራል። አብሮ መብላት፣ አብሮ መጠጣት የአንድነት፣ የፍቅር፣ የሰላም ምልክት ነው። ነገር ግን ዋናው ስራው ደግሞ አብሮ እየበሉ አብሮ እየጠጡ ቅዱሳንን እያዘከሩ ታሪካዊ ቅዱሳት መካናትን እየጎበኙ የቅዱሳን ልጆች ለመሆን እንዲህ አይነት የተቀደሱ ስራዎችን መስራት ነው። የቤተ ክርስቲያን ተቀዳሚ ተልእኮዋም መሰረታዊ ተልእኮዋም ይኸው ነው። ከመሰረታዊዎቹ እንግዲህ አንዱ እናንተ ዛሬ የአብነት ትምህርት ቤቶችን በገጠር በመስራት ለመምህራን ደሞዝ በመክፈል የደቀ መዛሙርትን ቁሳቁስ በማቅረብ ፍላጎታቸውን በማሟላት የቤተ ክርስቲያን የልጅነት ድርሻችሁን እየተወጣችሁ ነው። በዚህ በጣም ቁም ነገረኞች ናችሁ። ማህበሩ የሚያስደስት ነው። ጥሩ ማህበር ነው። በዚሁ ለተጎዱ ለተቸገሩ አብያተ ክርስቲያናት አሁንም መድረስ አለበት አቅም በፈቀደው። ከኢኮኖሚ ችግር የተነሳ የካህናት ደሞዝ ከማነሱ፣ መሰረታዊ ፍላጎታቸው በገጠር ባለመሟላቱ፣ የገጠሪቱ ቤተ ክርስቲያን የገጠር ካህናትን ማስተዳደር የሚችል አቅም ስላጣች እነርሱ ደግሞ ወደ አዲስ አበባ ነው እየፈለሱ ያሉት። እንዴ ሁሉም የገጠር ካህናት ወደ አዲስ አበባ ከገቡ በሁሉም አቅጣጫ ያሉት የገጠሪቱ ቤተክርስቲያን ማን ነው የሚያገለግላት? ለነገስ ማን ነው የሚያስብላት? ለእናንተም ይሄን የቤት ስራ እሰጣችኋለሁ። እንዳቅማችሁ ምንድነው በገጠር ያለውን ችግር ለመፍታት የገጠር ካህናት ፍልሰት ለማቆም እዛው ባሉበት ለማጽናት ልክ አሁን የጀመራችሁት የአብነት ትምህርት ቤቶች እንዲህ ቢስፋፉ ቢጠናከሩ፣ ደቀ መዛሙርት ከዛ ቢወጡ፣ መምህራን ደግሞ እዛው ቁጭ ብለው ሳይቸገሩ በቂ ደሞዝ፣ በቂ መኖሪያ፣ መሰረታዊ ሌላ እንደ የቆንጦት እንኳን ነገር ቢቀር በጣም ታላቅ ማህበር ነው። የቤተ ክርስቲያን አንድነት የሚያሳይ ነው። አሁን በደቡብ ወሎ ደግሞ በግሸን ላይ እንግዲህ ሌላ አይነት ትምህርት ቤት ልትሰሩ ነው ማለት ነው። ይሄ ምን ያሳያል? ቦታ የላችሁም፣ ወሰን የላችሁ ማለት የሁሉም ናችሁ ማለት።
ብፁዕ አቡነ ቀሌምንጦስ እዚህ ቦታ ላይ መጥተው ቅርሶቹ የቤተ ክርስቲያን ናቸው። በተለይ የመጥምቀ መለኮት ቅዱስ ዮሐንስ ጽላት ዋሻ ውስጥ የተገኘ ነው። ያንን ሁሉ ካዩ ካረጋገጡ በኋላ የኦሪት መሰዊያ እነኝህን ከተረከቡ በኋላ ቦታው የቅዱሳን ቦታ ነው በእውነትም በትክክልም፣ ስለዚህ መካነ ቅዱሳን ነው መባል ያለበት ብለው መካነ ቅዱሳን ብለው ይህንን የአዳሪ አብነት መንፈሳዊ ትምህርት ቤትን መሰረት ድንጋይም በእለቱ አስቀምጠው ብፁዕነታቸው ሄዱ። አጀማመሩ ባጭሩ ይህን ይመስላል።
እንደተባለው እዚህ አካባቢ ያው የገዳም ስራዎች መጀመር ተጀምሮ ነበረ። ቤተክርስቲያን ህንጻ ቤተክርስቲያን ለመገንባት ቅርስም የተገኙ ቅርሶች ወጥተው ለቅርሱ ማስቀመጫ ቤተ መዘክር ለመስራት እቅድ ተይዞ ነበረ እና የአብነት ትምህርት ቤት መኖር እንዳለበት አሰብን። ሀሳቡ እኔና አብረውኝ የዚህ አካባቢ ተወላጆች ቤተክርስቲያን መድኃኔዓለም ቤተክርስቲያን እየተሰራ ነበረችና እየተሰራች ለመጎብኘት ዋና ዋና የሚባሉት ማለትም በገንዘባቸው ከፍተኛ አስተዋጽኦ አድርገው ቤተክርስቲያን የሚያሰሩ ሰዎች አብረውን ነበርንና ከኛ ጋር አንድ ኢንጂነር አለ። ኢንጂነር ያለው ይባላል። እና አጋጣሚ በዚህ በኩል ስናልፍ እዚህ ገዳም ላይ የአንድ የአብነት ትምህርት ቤት ብንሰራስ እና እዛ የነበሩት ጓደኞቼን 100 100 ሺህ ብር አውጥተን ብንሰራ ጥሩ ነበረ። ምክንያቱም ህንፃው ራሱ ቢገነባ ብቻው ምንም መስራት አይችልም እና ተተኪ ማፍራት መጀመሪያ መቅደምም ያለበት እሱ ነው የሚል ሀሳብ አቀረብኩ። በሀሳቡ ሁሉም ተስማሙ። ነገር ግን አፈጻጸም ላይ ወይም ወደ ተግባር ለመሄድ ላይ መዘግየት ሲኖር እኔ ያበረታታኝን ኢንጂነር ያለውን ሀሳቡን ተግባራዊ በማድረግ ቶሎ ወደ ስራ ገባው ማለት ነው። እና ለዚህ አካባቢ መጀመሪያ ማደሪያቸውን የሚሆን ቤት ወጪ አድርጌ ሰራው ማለት ነው። ተሰራ። ያቺኑ ወጪ ቤት ከተሰራ በኋላ ተማሪዎች መቀበል ተጀመረና ያ እንቅስቃሴ ተጀመረ። በዚህ መሀል ላይ ያለን እኔ የማህበረ ጽዮን አባል ነኝ። ማህበሩ ቢያንስ በዓመት አንድ ጊዜ ግሸን ማርያም እንገናኛለን እና ማህበሩ የሚያደርገው እንቅስቃሴና ተሳትፎ እጅግ በጣም መሰጠንና ነው ወደዛ የገባ ነው እንጂ ከዛ በፊት ሌላ ቦታ ነበረ። ምክንያቱም ነዳያንን ማብላት፣ መነኮሳትን የዓመት ቀለባቸውና የሚያስፈልጋቸውን ነገር አመቻችቶ፣ የገጠር ቤተ ክርስቲያንን አደራጅቶ የሚያስፈልጋቸውን በማድረግ የሚያደርገው እንቅስቃሴ ውስጥ የገባና እኔና ባለቤቴ የዚህ ማህበር ለመሆን ቀደም ብለን ከሌላ ጓደኞቻችን እናደርገው የነበረ ከዚህ ማህበር ጋር አባል ሆነን እንድንቀጥል ጥያቄ ያቀረብን፣ ተቀባይነት አገኘን። ቢያንስ እንግዲህ ከ10 ዓመት በላይ አለን በዛ ማህበር ውስጥ ቆይታችን እና ይህንን ነገር ጀምሬው ስለነበረ ለማህበሩ በአጋጣሚ ሀሳቡን አቀረብኩ። እንዲህ አይነት በጣም ለገዳም በጣም ምቹ የሆነ ቦታ አለ። በዛ ቦታ ላይ አንድ ቤተክርስቲያን እየተሰራ ነው። የነዋያት ቅዱሳን ማስቀመጫም እየተሰራ ነው። ግን አብነት ትምህርት ቤት ተጀምሮ ለፍጻሜው እንዲበቃ በአንድ ግለሰብ ተሰራ ተብሎ ከሚነገር ይልቅ በማህበሩ ተሰራ ቢባል ትልቅ ጠቀሜታ አለው እና ዋጋውም ሰፊ ይሆናል። እናንተም ልትከታተሉ ትችላላችሁ። እኔም የማህበሩ አባል ሆኜ ያንን ነገር ብንሰራው ጥሩ ነው የሚል ሀሳብ አቀረብኩ፣ በወቅቱ ለነበሩ ለአመራሮቹ ማለት ነው። ከዛ በኋላ ሀሳቡን ደገፉኝ፣ ተቀበሉት። እነሆ ዛሬ እኔ ማደሪያቸውን ብቻ ሰርቼ የነበረውን እነሱ የመማሪያ ክፍሉን፣ የንጽህና መጠበቂያ መታጠቢያና የመሳሰሉት ነገሮች፣ የማብሰያ፣ የካህናት ማደሪያ፣ ብዙ ነገሮች ተሸፍኖ ከኮሚቴው ጋር ማለትም ከዚህ ከገዳሙ አበምኔት ጋር ፊርማ የውል ተፈጽሞ ያንን ሰርተው በወቅቱ ለመስራት እንኳን ያልቻሉትን እኛ በግል እየሰራን ሂሳቡን እየሸፈኑልን እነሱ ለፍጻሜ ያበቁት ማለት ነው። ዛሬ እጅግ በጣም ደስተኛ ነኝ። ማህበሬ የኔን ጥያቄ ተቀብሎ ተግባራዊ እንዳደረገው ሁሉ እኔ ደግሞ ለማህበሩ ምን ሰራው የሚለውን ነገር ራሴ ስጠይቅ ገና እንደሚቀረኝ አወቅኩ። ስለዚህ ወደፊት ማህበሬን በሰፊው አገለግላለሁ። የማህበሩ አባል ሆኜም ብዙ ነገር እሰራለሁ ብዬ ተስፋ አደርጋለሁ። እና የዛሬው ለምረቃ ስነ ስርዓት የበቃው የአብነት ትምህርት ቤት በእውነት ከኋላ የተነሳ እጅግ ፈጣን፣ ዛሬ አሉ ከሚባሉት ገዳማቱና ተማሪዎቹም ደግሞ በጣም በጣም ጎበዞች፣ እንደ ተማሪዎቹ አቀባበል፣ እንደ ቦታው አመቺነት ዛሬ አይደለም ለአንድ ክልል ለመላ ኢትዮጵያ የሚያገለግል ነገር ወደፊት ብዙ ነገር ብዙ ማፍሪያ በኮሌጅ ደረጃ ደርሶ ትልቅ ውጤታማ የሆኑ ነገሮችን ሊሰራ እንደሚችል እኔ እምነቴ ጽኑ ነው።
በቆጠር ገድራ መካነ ቅዱሳን ቅድስት ኪዳነ ምሕረት ገዳም ያስገነባውን የአብነት ትምህርት ቤት በተመለከተም የትምህርት ቤቱ መኖር አሁንም በማስተማር ላይ ያሉትን መምህራንና ደቀ መዛሙርቶቻቸው ጨምሮ የአካባቢውን ማህበረሰብ በእጅጉ ያስደሰተ ሲሆን የቤተ ክርስቲያኗን የወደፊት ሕልውና የሚጠብቅ በስነ ምግባር የታነጸ ብቁ ዜጋ ሆኖ እንዲወጡ ለማፍራት የሚያስችል ስራ በመሆኑ ከፍተኛ ተስፋ ተጥሎበታል።
የአብነት ትምህርት ቤቱ ገዳማችን ከተመሰረተበት ጊዜ ጀምሮ ደቀ መዛሙርት በማፍራት በማህበረ ጽዮን በጎ አድራጎነት ተሰርቶ በርካታ ተማሪዎች፣ በርካታ ደቀ መዛሙርቶች እያስተማረ ይገኛል ማለት ነው። ስለዚህ ለአካባቢ ማህበረሰብ ደግሞ ከፍተኛ አስተዋጽኦ እያደረገ ነው። ይህም ማለት ምን ማለት ነው? ተማሪዎች አልባሌ ቦታ እንዳይውሉ፣ ከተለያዩ ሱሶችና ከተለያዩ ድርጊቶች ደግሞ እንዳይሳተፉ ያደርጋል። ተማሪዎች እዚህ ተምረው ደግሞ በስነ ምግባር የታነጹ እንዲሆኑ ያደርጋቸዋል። ይህ አገልግሎት እየሰጠ ነው ለአካባቢ ማህበረሰብ ማለት ነው።
ቅድም እንዳልነው አንድ ሰው አሰበ፣ ቀጥሎ ደግሞ ሌላ አንድ ሰው አሰበ፣ ሁለት ሆነ። ከዛ ከሁለት ሰዎች ወደ ማህበራት ነው የተቀየረው። ማህበራት ደግሞ ያው እያንዳንዱ ነገር ፈትል ስሉስ ይትገመድ ይላሉ ሊቃውንት። የተደራረበ ነገር ያው አይቆረጥም። ድር ቢያብር አንበሳ ያስር የሚባለው የሀገራችንን ባህል እንደዛ ነው። አሁን ከማህበራት ወደ ሀገር ብንሄድ እላለሁኝ። እርግጥ በአሁኑ ሰዓት በጣም ደስ የሚለው ነገር እስከ ውጭ ድረስ ብዙ አይዟችሁ የሚሉን አሉ በቃል ደረጃ። እነዛን መደገፍና የእኛም ብቻ ሳይሆን በተለይ አሁን እጹብ ድንቅ የሚያሰኘው በጉራጌ ማህበረሰብ ውስጥ ላይ አዳሪ ትምህርት ቤቶች አሁን በስፋት አሉ። የማይጠበቁ ቦታዎች ላይ አብነት ትምህርት ቤቶች ቢቋቋሙ መመከት እንችላለን። ደቡብ ላይ እንደሚታወቀው እንግዲህ ከኛ ጀርባ ያለውን ነገር እንሰማለን። ጥምቀት ማውጣት የማይቻልበት ብዙ ብዙ ችግሮች ያሉበት ቦታ ነው። የነዛ ልጆች ግን እኛ ጋር አሉ። ደስ የሚለው ነገር አሁን ሌላ ቦታ ችግር አለባቸው የሚባሉት እኛ ጋር አሉ፣ ሌላ ቦታዎችም ላይ አሉና ይህንን አገልግሎት የእኛም ብቻ ሳይሆን በየትኛውም አቅጣጫ በሀገሪቱ ላይ መዘርጋት አለበት ነው። እንደኛ ምናልባት እንደው ለየት እንላለን ብለን እናስበው አሁን አይደፈር የሚባለውን የዘመናዊ ትምህርትና የአብነት ትምህርት አንድ ላይ ነው የምናስኬደው። ሙሉ 24 ሰዓት ተማሪው ለትምህርቱ ብቻ ነው የሚያስበው። በተለይ በኩረ ትጉሃን አቶ ዛዙ ኮሪ ምንም ነገር እንዲቸግረው ተማሪውን አይፈልጉም። ከቴክኖሎጂ አቅርቦት ጀምሮ፣ ቁሳቁስ፣ አልባሳት ጀምሮ የወርሃዊ ድጎማ በጀት ገንዘብ ሁሉ አላቸው ከግላቸው ማለት ነው። ገንዘብ ሁሉ በየወሩ ለተማሪው ይሰጠዋል። ምንም ቸገረኝ ብሎ ወደ ምንም የሚያይበት ወደ ዓለም የሚያይበት ነገር የለውም። የአካባቢው ህጻናትም ደቀ መዛሙርቱ ወጣቶችም ከተለያየ ቦታ ላይ የሚመጡ ማለት ነው እና እነኚህ ለየት ስለሚሉ ይህን አገልግሎት የአብነቱን ከዘመናዊ አጣምረው ይዘው ዩኒቨርሲቲ ላይ አሁን ብዙዎች አሉ። እነዚያ ያሉበት ስለሆነ ይህን አገልግሎት የበለጠ እንትን እንድንለው እንድትረዱን መጀመሪያ ከተረዳችሁም በኋላ ደግሞ ትረዱን፣ ከምንም በላይ ደግሞ እንዲጎበኙን ነው የምፈልገው።
ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር ሌላው በስፋት የሚንቀሳቀስበት የአገልግሎት መስክ የስብከተ ወንጌል ዘርፍ ነው። በዚህም መሰረት በየሳምንቱ ማክሰኞ ከምሽቱ 12 ሰዓት እስከ 2 ሰዓት በአዲስ አበባ ደብረ ነጎድጓድ ቅዱስ ዮሐንስ ወደብረ ጎልጎታ ቅድስት ማርያም ቤተክርስቲያን የጸበል ቤት አዳራሽ መደበኛ የጸሎት የትምህርትና የመዝሙር አገልግሎት ይሰጣል። በተለያዩ ክፍለ ሀገሮች የሚደረጉ መንፈሳዊ ጉባኤዎችንም የመደገፍ አገልግሎትም ያከናውናል።
እንደ መስተንግዶ ክፍል ምንድነው የስራዎች ሁኔታ ቢደራረቡም መስተንግዶ ክፍሉ ሰፋ ያሉ ነገሮችን ይሰራል። ለምሳሌ የማህበሩ የትኛውንም አጭርም ይሁን ረጅም ጉዞ ሲኬድ መስተንግዶ ክፍሉ ነው ቀድሞ የሚገባውን ስራ በምን መልኩ መሆን አለበት የሚለውን ቀድሞ አካባቢው ድረስ በመሄድ የሚያስፈልጉትን ነገሮች አስተካክሎ ለዛ ግብዓት የሚሆኑትን ነገር ከዚህ ከወዲሁ አስተካክሎ ነውና የሚሄደው። ሰፊ ስራ አለ። የቤተሰብ ጉባኤ የሚባል አለ። ለምሳሌ የቤተሰብ ጉባኤ በኒቆዲሞስ ጊዜ ሰፋ ያለ የራሳችንን የማህበሩን አባላት ከነ ልጆች ከነ ቤተሰብ አሳትፎ ሰፋ ያለ ዝግጅት የሚያደርግበት ነው። እዛ ላይም አሁንም መስተንግዶ ክፍሉ የምገባ ስራ ያካሂዳል። ግብዣ ነው፣ የምሳ ግብዣም አለው። ሌላው ደግሞ ማህበራችን ያለበትን ነገር እንደ ክፍሉ ሁሉም የየክፍሉን ስራ ሰርቶ በአመት አንዴ የምንገናኝበት ነው፣ ቤተሰብ የምንጠያየቅበት ነውና ማህበራችንም የት ደርሷል፣ ምንድነው ስራው የሚለውን ቤተሰብ፣ ወዳጆች አጠቃላይ እና አባቶችም ተጋብዘው የሚያዩበት ስለሆነ ትልቅ ጉባኤ ነው። እንዲህ የመሳሰሉ ብዙ ዝግጅቶች አሉት እና ያንን ማህበሩ በሚያስፈልገው ዝግጅት ላይ መስተንግዶ ክፍሉ ቀድሞ በመሄድ አሁን ያልኩሽን ዝግጅት ቀድሞ በማዘጋጀት በዚህ መልኩ ነው የሚያስተካክለው። ይሄን ይመስላል።
አጫጭር ጉዞዎች በጣም መጥቀስ ከሚከብደው በላይ በጣም ብዙ አብያተ ክርስቲያናትና ገዳማት ሰዎችን ምእመንን ይዘን እንጓዛለን።
ከዛ ባሻገር እንዲህ ትልልቅ አድባራት ከሚባሉት ላይ ቅዱስ ላሊበላ ስንሄድ ከቅዱስ ላሊበላ መልስ የሚደረጉ ትልልቅ ቤተክርስቲያናትና ገዳማትን እናስጎበኛለን። ሌላ ረዘም ብለው አንዳንዴ የአዳር ጉዞ ደግሞ ተደርጎ የሚካሄድባቸው ገዳማት ላይ ጉዞ እናዘጋጃለን። ከዚህ ባሻገር የወደፊት እቅዳችን ምንድን ነው የሚሆነው? አሁን ቅድም እንዳልኳችሁ ማህበረ ጽዮን ቅድስት ማርያም ዳግማዊት ኢየሩሳሌም ሀገር አቀፍ የጉዞ ማህበር ነው የሚለው። እግዚአብሔር ቢፈቅድና እኛም ጠንከር ብለን የምንጓዝ ከሆነ ወደ ዓለም አቀፍ አድርገን ቅድስት ሀገር ኢየሩሳሌምን ወደ ማስጎብኘት፣ ሌላ ቦታ ያሉ የኦርቶዶክስ ተዋሕዶ ቤተክርስቲያን እነሱን የማስጎብኘት ወደ ግብጽ፣ ወደ ራሽያ፣ ወደ ህንድ እያልን ተደራሽነቱን እያሰፋን ምእመኑ ከዚህ ባሻገር ሌሎቹን ደግሞ የሚያይበትን እግዚአብሔር ቢፈቅድ ደግሞ ወደፊት በእቅዳችን ላይ አስቀምጠን እየተንቀሳቀስን ነው።
ማህበሩ ከሚታወቅባቸው ሌላኛው አገልግሎቶቹ መካከል ለገጠር አብያተ ክርስቲያናት፣ ለመነኮሳት መነኮሳያትና ለነዳያን የሚያደርገው የድጋፍ አገልግሎት ነው። በዚህም በግሸን ደብረ ከርቤ በሚያደርገው አገልግሎት ብቻ ከ3000 በላይ ነዳያንን የማልበስና የመመገብ፣ ከ600 በላይ ለሚሆኑ የገጠሪቱ ገዳማትና አብያተ ክርስቲያናት የንዋያተ ቅድሳት ስጦታ የማበርከትና ከ1500 በላይ መነኮሳትና መነኮሳያትን የወይባ ልብስ ማልበስ አገልግሎት ይፈጽማል። በዚህ ብቻ ግን ሳያበቃ በየጊዜው ከገዳማትና አድባራት የቀረቡ ጥያቄዎችን በመመርመርና የራሱን ባለሙያዎች አሰማርቶ ጥናት በማድረግ በርካታ ገዳማትና አድባራትን በንዋየ ቅድሳትና ለመነኮሳት ድጋፍ በማድረግ አገልግሎቱን በመፈጸም ላይ ይገኛል።